ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ከርማችኋል? እየቆየን ለምንለቀው ስራችን ታላቅ ይቅርታ እየጠየቅን በአንዳንድ አለመመቸቶች እንደሆነ እንድትረዱን በትህትና እንጠይቃለን። ለዛሬም በክፍል 8 ከተፍ ብለናል። እናንተ ብቻ ያበረታታል ብላችሁ የምታስቡትን የ subscribe button ኑን ብቻ በመጫን እንዲሁም ዘወትር አዳዲስ ነገር እንዲደርሳችሁ የደውል ምልክቱን በመጫን አብራችሁን ሁኑ። ሆቶትሲ ክፍል 8። ደራሲ ማኪዮሌ ልባጊዛና ስቲቭ ኤርዊን፣ ትርጉም መዘምር ግርማ፣ ተራኪ ምትኩ ተረፈ የየሻረግ ልጅ። ሆቶትሲ ክፍል 8። በልሳን ሲያናግረኝ። በመታጠቢያ ቤቱ 7 ሳምንት መቆየታችን ሁላችንንም በሚያስደነግጥ ሁኔታ አክስቶናል። አጥንቶቻችን ገጠው ወጥተዋል። ቆዳችንም አሸበሸበ። በሰውነታችን ውስጥ የነበረው ስብና ጡንቻዎቻችን ጠፍተው መቀመጫችንም አጥንቴ ብቻ ስለቀረ በጠጣሩ ወለል ላይ መቀመጥ አልስማማ ይለን ጀመር። ሁለት ሴቶች ቢጨመሩብንም መታጠቢያ ቤቱ ግን ከቀን ወደ ቀን እየሰፋ ሄደ። መነመንን። ተቆጥቦ የሚሰጠን ምግብም ብዙውን ጊዜ ያደካክመንና ራሳችንን የሚያዞረን ገባ። በልብሶቼ መስፋት ቢያንስ 17 ኪሎ ግራም እንደቀነስኩኝ መናገር እችላለሁ። መጀመሪያ ላይ ወደ 50 ኪሎ ግራም እመዝን ነበር። ቆዳችን ቀልቶ፣ ከንፈሮቻችን ተሰነጣጥቀው፣ ድዶቻችንም አባብጠውና ቆሳስለው እጅግ ተጎድተናል። በዚያ ላይ ከደረስንበት ጊዜ ጀምሮ ታጥበንም ሆነ ልብስ ቀይረን ስለማናውቅ በአሰቃቂ የተባይ ወረራ ተቸገርን። አንዳንዴ ትናንሾቹ ተባዮች ደማችንን መጠው ስለሚያብጡ በፊታችን ላይ ሲንፈላሰሱ እናያቸዋለን። ሲያዩን የምናማልል ላንሆን እንችላለን። ግን ከዚያ በላይ ቆንጆነት ተስማምቶኝ አያውቅም። በየቀኑ እነሳና እግዚአብሔርን ሕይወት ስለሰጠኝ አመሰግነዋለሁ። አምላኬም በየጠዋቱ እንደምወደውና የብርቅዬ እንደምያዝ እንዲሰማኝ አደረገኝ። ይህን ጊዜ በሕይወት ያቆየኝና በብዙ ስቃይ ውስጥ ያሳለፈኝ በደም በሰከረ ገዳይ ገጀራ እንድገደል እንዳልሆነ አውቃለሁ። በአንድ የማይረባ የዕለት ሕመም እንደሞት እንደማይተወኝም ይታወቀኛል። በመታጠቢያ ቤቱ ለሁለት ጊዜ ያክል በተወሰኑ ኪኒኖች በአንድ ቀን ልቆጣጠራቸው የምችላቸው ህመሞችን ተይዤ ነበር። ኪኒን ቢኖረኝ ኖሮ የመጀመሪያው ህመሜ በመንዘፍዘፍና በራስ ምታት ቢያሰቃየኝ ከ40.5 ዲግሪ ሴንቲግሬድ ሙቀት ታጅቦ ነበር የመጣው። ሁለተኛው ደግሞ አሳልፌ ከማላውቃቸው በጣም አሰቃቂ ክስተቶች አንዱ የሆነው አስከፊ የሽንት ቧንቧ መመረዝ ነበር። ቄሱ ሊያቀርቡልኝ የቻሉት ብቸኛው ነገር የሙቀት መለኪያ መሳሪያና መልካም ምኞታቸውን ብቻ ነበር። የቀረ ምንም መድኃኒት አልነበራቸውም። ማድረግ የምችለው ብቸኛው ነገር መጸለይ በመሆኑ ያንን ብቻ ነበር ያደረግኩት። ህመሙና ትኩሳቱ ከምችለው በላይ ስለሆነብኝ አምላክ እንደተኛው ፈዋሽ እጆቹን እንዲያሳርፍብኝ ጠየቅኩት። በሁለቱም ጊዜያት ያለምንም ትኩሳትና ህመም ተነቃቅቼና ደህና ሆኜ ተነሳሁ። በፍቅሩ ኃይል ተፈወስኩ። ምንም አይነት ህመም ሕይወቴን እንደማይነጥቀኝ ተማምኛለሁ። አምላክ ለእኔ አንድ ታላቅ ዓላማ እንደነበረው እርግጠኛ ነበርኩኝ። እናም በየቀኑ ያንን ይገልጽልኝ ዘንድ እጠይቀዋለሁ። መጀመሪያ ላይማ ሁሉንም የወደፊት ሕይወቴን በአንዴ እንዲያሳየኝ እጠይቀዋለሁ። ምናልባት ለጥሩ ዓላማ እንደተሰነዘሩ ሁሉ ልክ እንደ መብረቅ ብልጭታና እንደ ድርቅ ምች። ግን አምላክ ምንም ቢሆን አንድን ልንረዳው ያልተዘጋጀንለትን ነገር እንድናይ እንደማያደርገን የተማርኩኝ መጣው። ይልቁንም ለማየት የሚያስፈልገንን ልናይ በማይገባን ጊዜ እንድናይ ያደርገናል። ዓይናችንና ልባችን ክፍት እስኪሆንለትም ይጠብቃል። ዝግጁም ሲሆኑ እግሮቻችንን ለእኛ አመቺ በሆነው መንገድ ላይ ያስቀምጣቸዋል። መራመዱ ግን የእኛ ድርሻ ይሆናል። ቄስ ሞሪንስ አንድ ቀን ስለ ጦርነቱ ሲያወሩ ጌታ ትክክለኛውን ነገር አስመለከተኝ። የተመድ የሰላም አስከባሪ ወታደሮቹን ወደ ሩዋንዳ ሊልክ ስላቀደ ለጦርነቱ ፍጻሜ ያበጀለታል ብለው በማሰብ ቄሱ በጣም ተደሰቱ። የተመድ 10 ቤልጅየማውያን ሰላም አስከባሪዎቹ በዘር ፍጅቱ የመጀመሪያ ቀን ለሁቱ ወታደሮች ከተገደሉበት በኋላ አብዛኞቹን ወታደሮቹን አስወጥቷል። በእርግጥ ሁሉም ምዕራባዊ ሀገር ቱትሲዎችን ዕጣ ፈንታቸውን ብቻቸውን ይጋፈጧት ዘንድ በመተው ዜጎቹን ከሀገሪቱ አስወጥተዋል። የዘር ፍጅቱ ከጀመረ ወዲህ ምንም የውጭ ዜጎች አልነበሩም ማለት ይቻላል። ያም ለእኛ መንግስት የዘር ፍጅትን ቢያካሂድ ዓለም ግድ እንደማይሰጠውና የቱትሲዎች ሕይወት ዋጋ እንደሌለው መልእክት አስተላልፎለታል። ስለሆነም ግድያው ቀጠለ። የተመድ አዲስ ጦር መላኩ ትልቅ ነገር ነው። የዘር ፍጅቱን ሳይቀር ሊያስቆመው ይችላል። ቄሱ ግን ችግር እንዳለ ይናገራሉ።
በሩዋግ ያሉት ቱትሲዎች የተመድ ወታደሮቹን እንዲልክ አይፈልጉም። ምክንያቱም ጦርነቱ እንዲቀጥል ስለሚፈልጉ ነው። ጦርነቱን እንደሚያሸንፉና ስልጣን እንደሚይዙ ያስባሉ
ሲሉ ጮሁብን።
ወግ ወጉ ተይዞልኛል። የተመድ ወታደሮችን ከላከ እንግሊዘኛ ተናጋሪ መሆን እንዳለባቸው እየጠየቁ ነው። ይህንን ያክል ልፍረት!
ቄሱ አብዛኞቹ የሩዋግ ወታደሮች በብሪታንያ ቅኝ በተገዛችው በዩጋንዳ ያደጉ ስለሆኑ እንግሊዘኛ እንደሚናገሩ ነገሩን። ይህም ፈረንሳይኛ በሚነገርባት በቤልጅየም ከተገዛችው ከሩዋንዳ ጋር ይቃረናል። አብዛኞቻችን ከሁለተኛ ደረጃ ትምህርት ቤቶች ፈረንሳይኛን እንደ ሁለተኛ ቋንቋ ተምረናል።
የራሱ ወታደሮች ፈረንሳይኛ ቢችሉም እንኳን ሩዋግ አንናገርም ብሎ ይቃወማል።
ቄስ ሙሪንዝ ጨመሩልን።
የፈረንሳይ ጦር ሰራዊት የኢንተርሃማዌን ገዳዮችን አሰልጥኗል ብለው ይወነጅላሉ። ፈረንሳውያን ይጠሏቸዋል። ሩዋግ ጦርነቱን የሚያሸንፍ ከሆነ ሁላችንም እንግሊዘኛ እንድንናገር ያደርጉናል።
አምላክ በአእምሮዬ አንዳች ብርሃን አበራልኝ። ሁሉም ነገር የሆነው በቅጽበት ነው። በዛን ሰዓት ሩዋግ ጦርነቱን እንደሚያሸንፍ እርግጠኛ ሆንኩኝ። ይህም ማለት እኔ እንግሊዘኛ ተናጋሪ የሆኑ ሰዎችን ከዘር ፍጅቱ በኋላ አገኝና የደረሰብንን ሁሉ የተከተለውን እነግራችኋለሁ ማለት ነው። ሁሉም ሰው እንግሊዘኛ በሚናገርባት በተመድ ውስጥ እንደምሰራ ራእይ ታየኝ። ድንገት በመታጠቢያ ቤቱ ያለውን ቀሪውን ጊዜን እንግሊዘኛ ቋንቋ ስናገር እንደማሳልፍ በግልጽ ታወቀኝ። አምላክ የአንድን ትልቅ ሕጋዊ ቁማር አሸናፊ ቁጥሮቹን እንደሰጠኝ ተሰማኝ። ማድረግ የነበረብኝ ብቸኛው ነገር ቢኖር ዕጣው ሲወጣ ዝግጁ መሆኔን ማረጋገጥ ይሆናል። ዕጣ ፈንታዬን ለመጋፈጥ መዘጋጀት ነበረብኝ። ፍጹም እንግዳ የሆነን ቋንቋ መናገር የብዙ ሰዓታት ጥናት እንደሚጠይቅ አውቃለሁ። ይህም ጸሎቴን እንድቀንስ ያስገድደኛል። ይህም መሆኑ ለዲያብሎስ የሚጠበቀውን ዕድል ይሰጠዋል ብዬ ሰጋው። ወደ አእምሮዬ ተመልሶ ዘሎ ገብቶ በፍርሃትና በጥርጣሬ ሞልቶኝ ወደ ጨለማና ተስፋ መቁረጥ ውስጥ ይከተኛል። ማድረግ የምችለውን ብቸኛ ነገር አደረግኩ። አምላክን ምን እንደማደርግ ጠየቅኩት። ውድ እግዚአብሔር፣ ይህንን እንግሊዘኛ ተማሪ የሚለውን ሐሳብ አንተ ወደ ራሴ ከተኸዋል። ስለዚህ በማጠናበት ጊዜ ዲያብሎስን አርቅልኝ። እባክህ እዚህ መታጠቢያ ውስጥ ተቀርቅሬ አዲስ ቋንቋ እንዴት እንደምማር አሳየኝ። ለሌሎቹ ሴቶች ስለ ዕቅዴ ለመናገር ግድም አልሰጠኝ። በዚያ በምጸልይበት መንገድ ስጸልይ ሲያዩኝ ነገሩን ቀለል አድርጌ እንዳየሁት አስበዋል። ሕይወታችንን ለማትረፍ ስንጣጣር የውጭ ቋንቋ ለመቻል እንደፈለግኩ ብነግራቸው ቄሱን ለአንድ አባሺ ጎሳ አባል ወዲያውኑ አሳልፈው እንዲሰጡኝ ሊጠይቋቸው ይችላሉ። ስለሆነም ህልሞቼን ለራሴ ይዤ ቆየው። በቀጣዩ ቀን ቄሱ ምግብ ሲያመጡልን የፈረንሳይኛ፣ እንግሊዘኛ መዝገበ ቃላት ሊኖራቸው የሚችለውን ማናቸውንም እንግሊዘኛ የተጻፈ መጽሐፍ ያውሱኝ ዘንድ እንደሆነ ጠየኳቸው። ስጋ ጥብስ እራት ያዘዝኩኝ ያክል አተኩረው አዩኝ።
አእምሮዬን ትንሽ በሌላ ነገር ላስይዘው ፈልጌ ነው። ለ2 ወር ያክል ግንብ ላይ አፍጥጠን ቆየን። እርስ በእርሳችን እንኳን መነጋገር እኮ አንችልም
ስል ለቄሱ አንሾካሾኩኝ። ራሳቸውን ነቀነቁና አንድ ንብድ ተው አንተ የሚሉ መስለው ዞር አሉ።
እንግሊዘኛ ከተማርኩኝ በኋላ ለተመድ የሰላም አስከባሪዎች ከጦርነቱ በኋላ እርስዎ በጀግንነት የኛን ሕይወት ለማዳን እንደጣሩ መናገርም እችላለሁ
ስል በፍጥነት ጨመርኩላቸው። ቄስ ሙሪንዝ ወዲያውኑ በሐሳቡ ተስማሙና የመጽሐፍ ስብሰባቸውን ለመቃኘት ቃል ገቡልኝ። እድለኛ ነበርኩ።
እንግሊዝኛ መጽሐፍት የነበራቸው በጣም ጥቂት ሩዋንዳውያን ነበሩ። ቄሱ ግን ሁለት አገኙልኝ፣ የፈረንሳይኛ እንግሊዝኛ መዝገበ ቃላትንም ጭምር።
ለጀማሪ የሚሆን ምንም የእንግሊዝኛ መጽሐፍ የለኝም ኢማኩዌሌ
አሉኝ። ፈገግ አልኩባቸው። ጦርነቱ ምንም ያክል ጊዜ ሊቆይ እንደሚችል የማውቅበት አንዳች መንገድ ባይኖረኝም ግን ትንሽ ሂደቶችን መሄድ አልፈለኩም። ወደ አዲሱ ሕይወቴ ታላላቅ እርምጃዎችን ነበር መራመድ የፈለኩት።
ይሁን ቄሱ
ስል መለስኩላቸው።
ችኮላ ላይ ስለሆንኩ የጀማሪ መጽሐፍ አልፈልግም። ያለዎትን ትልቁንና በጣም ከባዱን የእንግሊዝኛ መጽሐፍ አምጡልኝ።
ቄሱ በአንዴ በጣም ተደሰቱ። የተመድን የሰላም አስከባሪዎች እንዴት ላውቃቸው እንደምችልም ጭምር ነገሩኝ።
ሰማያዊ ኮፍያ የሚለብሱት እነርሱ ብቻ ናቸው
አሉኝ፣ ሁለት ትላልቅ መጽሐፍትና መዝገበ ቃላቱን እየሰጡኝ። ወዲያውኑ ከፈትኳቸውና እንግዳ ቃላቶችን በዓይኖቼ ገረፍ ገረፍ አደረኳቸው። መጽሐፍቱን የወርቅ እንደሆኑ ሁሉ በፍቅር ያዝኳቸው። የአንድን ውድ የአሜሪካ ዩኒቨርሲቲ የትምህርት ዕድል ያሸነፍኩ ያክል ተሰማኝ። በረዥም ተነፈስኩኝና አምላክን ለጸሎቴ ምላሽ ስለሰጠኝና እንግሊዝኛ ለመማር የምፈልግበትን መሳሪያዎች ስላመጣልኝ አመሰገንኩት። ምንም እንኳን የጸሎት ጊዜን የምሰዋ ቢሆንም አምላክ ሳጠና አብሮኝ እንደሚሆን አውቃለሁ። ይህንን ቋንቋ እንድማር ስላሰበ የአስተሳሰቡ ጉልበት በውስጤ ሲሄድ ተሰማኝ። የጊዜን አንዲትም ደቂቃ በራሴ በማዘንና በጥርጣሬ እንዳሳልፍ ስላገዘኝ ረዥም ትንፋሽ ወሰድኩኝና አመሰገንኩት። አምላክ ስጦታ ሰጥቶኛል። እናም የኔ ድርሻ በምላሹ ደግነቱን በተቻለኝ መጠን መጠቀም ይሆናል። ትልቁን መጽሐፍ ከፈትኩትና ማንበብ ጀመርኩኝ። በመታጠቢያ ቤቴ የሚኖረኝ ቀሪውን ቆይታዬን ለጸሎት፣ ከአምላክ ለመገናኘትና በቻልኩት መጠን ጠንክሬ ለማጥናት መደብኩት። እንግሊዝኛን በአንዴ አንድ ቃል በአንዴ አንድ ቃል በማድረግ ለማጥናት ሞከርኩኝ። አዲስ ቃል በእንግሊዝኛው መጽሐፍ ላይና መዝገበ ቃላቱን በመጠቀም በፈረንሳይኛ ፈትቼ ትርጉሙን ለማግኘት እሞክራለሁ። በመጀመሪያ አካሄዱ ቀሰስተኛ ቢሆንም ሂደቴ ግን አስደሳችና አዝናኝ ነው። መጀመሪያ ያደረግኩት ነገር በእውኑ ዓለም ስገባ ያስፈልጋል ብዬ ያመንኳቸውን ቃላት ማስታወስ ነው። በእንግሊዝኛ I ማለት የፈረንሳይኛው j'ai እንደሆነ አገኘሁት። ማስታወስ ያለብኝ በጣም ጠቃሚ ቃል እንደሆነም ገባኝ። እኔ ቱትሲ ነኝ፣ እኔ እገዛ እፈልጋለሁ ብዬ ማለት መቻል ያስፈልገኛል። እኔ ለ3 ወራት ተደብቄ ከረምኩኝ፣ እኔ ቤተሰቤን እየፈለግኩኝ ነው፣ ወይንም እኔ ስራ እፈልጋለሁ። እንግሊዝኛ ያጠናሁባት የመጀመሪያዋ ቀን ስትጠናቀቅ የመጀመሪያውን መጽሐፍ የመጀመሪያውን ገጽ ደግሜ ያነበብኩት። የዚያን መጽሐፍ ስም አሁን ባስታውሰው ወይንም ቢያንስ ስለምን እንደሆነ እንኳን ባውቀው ጥሩ ነበር፣ ግን ብዥ ብሎብኛል። የማስታውሰው ነገር ቢኖር ለማንበብ በጣም ስለሚጨልምብኝ ደረቴ ላይ ጥብቅ አድርጌ ይዤ የመጀመሪያውን የእንግሊዝኛ አረፍተ ነገሬን ቀስ ብዬ ሳነበንብ ኢማኪዮሌ ነኝ፣ እግዚአብሔር ይመስገን ስል ነው። በእያንዳንዱ ቀን መጨረሻ ብደካከምም እደሰታለሁ። አምላክ ያሰበልኝ አዲሱ ሕይወቴ ራሱን በዚህ ገና ልረዳው ባልቻልኩት ቋንቋ እንደምገልጽ ታውቆኛል። ቀናቱ ሲያልፍ ብዙዎቹን የራሴን ታሪክ በእንግሊዝኛ ለመናገር የሚሆነኝን ቃላት ማስታወስ ቻልኩኝ። ማምለጥ፣ መደበቅ፣ ጦርነት፣ ጸሎት፣ ስራ እና እግዚአብሔር። እያደገ የሚሄደው የእንግሊዝኛ ቃላት ክምችት የማዕዘን ድንጋዮች ሆነ። እያንዳንዷን ቃል እንደ ውድ ጌጥ ነበረች። በፊት እና በኋላ የሚሉትን ቃላትም ለማስታወስ ጣርኩኝ። ምክንያቱም በወቅቱ ሕይወቴን ከጭፍጨፋ በፊት በኋላ እያልኩኝ እንደምገልጽ ስላወቅኩኝ ነው። አንድ ቀን ጠዋት መዝገበ ቃላቱን ሳስስ የእንግሊዝኛን ሰዋሰው የሚመለከተውን ክፍል አገኘው። ሕጎች። በጣም ተደሰትኩኝ። ከገነት የወረደ መና ማለት ነው። የእንግሊዝኛን ሚስጥር የከፈቱትን ቁልፎች አገኘው። ግሶች፣ ስሞችና ቅጽሎች፣ የቃላት ማብራሪያዎች፣ የበፊት የአሁንና የወደፊት። ግሩም ነበር።
ሌሎች ሴቶች በተኙበት አሊያም አጽናፍ ዓለምን ሽቅብ በሚያዩበት ጊዜ እኔ አዲስ አጽናፍ ዓለም አስሳለሁ። ቀኑን ሙሉን ጸሎቴን ሳደርስና መጽሐፍቴን ሳነብ ውላለሁ። በመስኮቱ በሚገባው ደብዛዛ ብርሃን ከእኩለ ሌሊትም ጭምር በኋላ አነብ ነበር። ዓይኖቼ አልከፈትም ብለው እስኪቸገሩ ድረስ አነባለሁ። አምላኬን ለማጥናት ስለሰጠኝ እያንዳንዷን ደቂቃ አመሰገንኩት። ይህንን ጥረት ከጀመርኩኝ ከ3 ሳምንታት በኋላ ቄሱ የሰጡኝ ሁለት መጽሐፍቶች ከዳር እስከ ዳር አንብቤ ጨረስኩኝ። ወደ ቀጣዩ ደረጃ ለመሸጋገር ዝግጁ ሆንኩኝ። ራሴን እንግሊዘኛ መጻፍ ለማስተማር ከቄሱ ብዕርና ወረቀትን ተውሼ ደብዳቤ ማርቀቅን ጀመርኩኝ። ገና በሕይወት ለሌለ ግን በልቤ ሙሉ ለተማመንኩበት ሰው መጻፍን ጀመርኩኝ። ለአንደኛችን ከጭፍጨፋው እንደምተርፍ በጣም ስለተማመንኩና የወደፊቱን የመገኘት ተስፋችንንም ይበልጥ እውን ለማድረግ ለምናባዊ ጀግናዬ ሁሉንም ገጽታዎችና መገለጫዎችን ሰጠው። ትንሽ ሪዝ ያለችውና በጎልዳፋ የእንግሊዝኛ ቅላጼ የሚናገር ረዥም ጥቁር የተመደ ወታደር አድርጌ ሳልኩት። ንጹሕና የተተኮሰ ሰማያዊ የደንብ ልብስና ወደ ቀኝ ጆሮ ወረድ ያለች ሰማያዊ ኮፍያ ለብሷል። ደግነት የሚንጸባረቅበት ግልጽ ፊት፣ እውነተኛ ፈገግታ፣ ብሎም የችግራችንን ታሪክ የሚገልጸውን ደብዳቤውን ሲያነብ የሐዘኔታ እንባ በሚሞላባቸው ብሩህ ቡናማ አይኖቹ ነበሩት። ስለ እርሱ የነበረኝ ስዕል ለገዳዮቹ ቀርጬው የነበረው ተቃራኒ ነው። ያንን ደብዳቤ መጻፌ ስለ ሕይወት የነበረኝን አዲስ አስተያየት ለማጎልበት ወሳኝ ምዕራፍ ነው። በአእምሮዬ አዳኜን ደግና አሳቢ እንደሆነ አድርጌ ሳልኩት። ምክንያቱም እኛን እንዲያድነን የፈለግኩት ሰው ያንን አይነት ስለነበረ ነው። አንድን ሰው አንድ ጊዜ ወደፊት እንዲከሰት የምፈልገውን ነገር በአእምሮዬ መሳል ወሳኝ እንደሆነ ነግሮኛል። እንግዲህ ይመስገነው የዚያ ፍልስፍና ጽኑ አማኝ ሆኛለሁ። እግዚአብሔር ዘሩን በአእምሮዬ ላይ ዘርቶታል። እንግሊዝኛ እንድማር ነግሮኛል። ያ ልምምድም በዘር ፍጅቱ ማግስት የተደላደለና የሚያስደስት ሕይወት እንደሚጠብቀኝ ያሳየኝ ይዟል። እምነቱ ካለኝ ይህንንም እምነት በሙሉ ልቦና በቅን መሻት በሳልኩት ያለምኩት ነገር አምላክ ለእኔ ትክክል ነው ብሎ ያሰበልኝ ከሆነ እንደሚከተለኝ አውቃለሁ። ዕጣ ፈንታዬን ማለምና መሳል እንደምችል የተገለጸልኝ ያኔ ነው። የፈለግኩትን ለማግኘት ሁልጊዜ እንደማለም ለራሴ ቃል ገባው። እናም ፍቅር፣ ጤናና ሰላምን ስለመሳሰሉት በጎ ነገሮች ብቻ አልማለሁ። ምክንያቱም አምላክ ለሁሉም ልጆቹ እንዲሆን የምፈልገው ያንን ስለሆነ ነው። በሰኔ መጀመሪያ ካለፈው ሕይወቴ ጋር ፊት ለፊት ተገናኘው። የወንድ ጓደኛ ዮሐንስና እኔ ለ2 ዓመታት በቁም ነገር የምንፈላለግ ኮበሌዎች ሆነናል። ትምህርቴን ስጨርስ እንደምንጋባ ሳይቀር አውርተናል። ምንም እንኳን ከትንሣኤ በፊት ተጣልተን የነበረ ቢሆንም ቤተሰቦቻችንን በወጉ ለማስተዋወቅ ያዘጋጀነውን የቀለበት ሥነ ሥርዓት በመሰረዝ አሳፍሮኛል። አሁንም አሁንም ቢሆን መታረቅ እንደምንችል አስባለሁ። ግድያው ከጀመረ ወዲህ ተገናኝተን አናውቅም። ነገር ግን በመታጠቢያ ቤቱ በነበረኝ ጊዜ ስለ እርሱ አስባለሁ። ደህና እንዲሆንና ክፉ ሳይነካው እንዲቆይ በመጸለይ ሁቱ ስለሆነ ከችግር እንደሚድንና በገጠርም እንደፈለገ ለመንቀሳቀስ ነፃ እንደሚሆን አውቃለሁ። ብዙ ጊዜ የት ገባች ብሎ እንደሚፈልገኝ አስቤያለሁ። እነዚያና ሌሎችም ጥቂት ጥያቄዎች ባልጠበቅኩት ሁኔታ ተመለሱልኝ። አንድ ቀን ረፋድ ላይ ውጭ ላይ ትልቅ ጩኸት ሰማን። እኔም ወዲያውኑ ሌሎች የአሰሳ ዘመቻ አድራጊዎች ሊያድኑን እንደደረሱ ገመትኩ። ወዲያውኑ ግን በፍጥነት ይህ ጩኸት ሌላ ነገር እንደነበር አወቅኩ። ክፉ የግድያ መዝሙሮችን ወይንም የተለመደውን ማስፈራሪያና የንዴት ጩኸት አልሰማንም። እንዲያውም በድምፃቸው ላይ ደስታ ይነበባል። ጮቤ ይረግጡም ገቡ። ሰዎቹ ወደ ቤት በመጡ ቁጥር ልቤ ይፈራ ነበር። ቢሆንም በዚህን ሰዓት ግን መደሰትና መፍነክነክ መጣ። በነባር ጓደኛማቾች የመልሶ መገናኘትና የእንኳን ደህና መጣችሁ ድምፆች መካከል የዮሐንስን ሳቅ ሰማሁትና ሳቅ ተናነቀኝ። ከኪጋሊ ተነስቶ በቄስ ሙሪንስ ብዙ ዘመዶች ጋር መጥቶ ኖሯል። እንደ ሌሎች በሺዎች የሚቆጠሩ ሁቱዎች ሁሉ የአማጽያኑ ወታደሮች ወደ ከተማዋ በተጠጉ ቁጥር ዋና ከተማዋን ለቀው እየወጡ ኖሯል። የበቀል ግድያዎችን በመፍራት ቤቶቻቸውን ጥለው ምንም ውጊያ ወዳልነበረበት ወደ ደቡብ አምርተዋል። ዮሐንስን ጨምሮ ቢያንስ 40 የሚሆኑ የቄሱ ዘመዶች ጦርነቱ እስኪያልፍ በሚል ተስፋ በእኛ መንደር ለመስፈር አቅደው ነው የመጡት።
የወንድ ጓደኛዬ በሕይወት በጤና በሰከነ መንፈስ መኖሩን በማወቄ ተደሰትኩኝ። በቅርቡ አይን ላይን እንደምንተያይ ማሰቡ ያስደስታል። ቀኑን ሙሉ የኔን በቤት ውስጥ መደበቅ ያውቅ እንደሆነ ሳስብ ቆየው። ማታ በጣም ከመሸ በኋላ በግቢው ያለው ሁሉ ሰው ሲተኛ ቄሱ ዮሐንስን ወደ መታጠቢያ ቤቱ አመጡት። ስላየሁት በጣም ደስ አለኝ። ለተወሰኑ ደቂቃዎች በእርግጥ የት እንዳለው ረሳው። በጣም ጥብቅ አድርጌ ያቀፍኩትም። ራሴን ልስት ምንም አልቀረኝም። በመታጠቢያ ቤቱ ለሳምንታት በሹክሹክታና በምልክት ቋንቋ ከተግባባን በኋላ እንዴት እንደናፈቀኝና እንደጸለይኩለት ለመንገር ድምፅን ለማውጣት ቸገረኝ። ዮሐንስ ወዲያውኑ ወደ ኋላ ተራምዶ ላይ ታች አየና እንዴት ነው እየመነመንሽው ኢማኩሌ? ሳቅፍሽ እኮ ልክ አንድ እቅፍ እንጨት ያቀፍኩ ነው የመሰለኝ። እየሳኩና እያለቀስኩ አየሁት። በተናገረው ነገር ግን ተደናገጥኩ፣ ተገረምኩኝ። እንደሚወደኝ ይነግረኛል ወይንም ቢያንስ እኔን በሕይወት ስላገኘኝ እንዴት እንደተደሰተ ይናገራል ብዬ ተስፋ አድርጌ ነበር። እንግዲህ ያ ግሩም ሰውነትሽ ቀርቶሻል ሲል ቀጠለ። ግን አሁንም ታምሪያለሽ። እስካሁን በሕይወት እንድትቆይና ማንም አስገድዶ እንዳልደፈረሽ ስጸልይ ነበር። እናም ይኸው ሳይደፍሩሽ በሕይወት አለሽ። ቃላቱ አቆሰለኝ። የወንድ ጓደኛዬ ሳይሆን አንድ ሌላ ሰው የሚያወራኝ ይመስላል። አብረን ከነበርንባቸው ጊዜያት ይበልጥ ተለውጧል። በእርግጠኝነት ተለውጧል። ፀጉሩ በጣም አድጎና የጎፈለለ ጺሙ ፊቱን ደብቆታል። የዘር ፍጅቱ ይካሄድ በነበረበት ወቅት በሀገሪቱ ሁሉ ነገሯ ተዘጋግቶ ስለነበር ፀጉር አስተካካይ ለማግኘት አለመቻሉን ገለጸልኝ። ቄስ ሙሪንዝ ሰው እንዳይሰማን ብለው ከጥቂት ደቂቃዎች በኋላ ውይይታችንን አቋረጡት። አብረን ረዘም ላለ ጊዜ መቆየት እንድንችልና የልባችንን እንድናወራ ብመኝም አልተቻለንም። ዮሐንስና እኔ ቄሱ መታጠቢያ ቤቱን በር ከመዝጋታቸው በፊት አንድ ጊዜ ደግመን ተቃቀፍን። እግዚአብሔርን ዮሐንስን በሕይወትና በደህና ስላቆየው አመሰገንኩት። ግን ወዲያውኑ በቤቱ መኖሩ የሚረብሽ መሆኑን ተረዳው። ነፃና እንደ ልዑል የሚኖር ነው። እርሱ እንዳሻው ወደ ውጭ እየወጣ ጥሩ ምግብ እየበላ አልጋ ላይ በንጹህ አንሶላዎች ላይ እየተኛና ከእናቱ ጋር ሳይቀር እያወራ፣ እኔ በበኩሌ እንደ እንስሳ ወጥመድ ውስጥ ገብቼ በየቀኑ ሲደሰት፣ ሲስቅ፣ ወሬ ሲያወራና ከሁቱ ጓደኞቹ ጋር ቅርጫት ኳስን ሲጫወት፣ ቀልድን ሲቀልድ በመታጠቢያ ቤቱ መስኮት በኩል እሰማዋለሁ። ልሰማው እንደምችል ያውቃል። በእርግጥ ቁጭ ብሎ እንዲብሰለሰልም አልጠብቅም። ግን በመታጠቢያ ቤቱ እስር ቤቱ ስር ያደርግ በነበረው መንገድ መቀጠሉ እጅግ ለሰው አለማሰብ ነው። የሚያደርገው ሁሉ ሽርሽር ላይ እንዳለ ነበር። ሰዎች፣ የኔ ወገኖች በእርሱ ዙሪያ ሲታረዱና የሴት ጓደኛው በወሮበሎችና ገዳዮች እየታደነች፣ አንዳንዴ ውጭ ላይ ሲዝናና ሳደምጠው መጽሐፍ ቅዱሴን ከፍቼ የሚከተለውን አነባለሁ። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። አንደኛ ቆሮንቶስ 13 ከ4 እስከ 8። የፈለግኩት ፍቅር ያ ነው። እግዚአብሔርም እኛን እያንዳንዳችንን እንድንኖር በሚፈልገው እንደሆነ አውቃለሁ። ዮሐንስ ከመጀመሪያው ምሽት በኋላ አንድ ወይንም ሁለት ጊዜ አይቶኛል። ስለሆነም ባሳለፍናቸው ጥቂት ደቂቃዎች ተደስቻለሁ። ጉብኝቶቹ ሐሳቦቻችንንና ስሜቶቻችንን ለመጋራት እንድንችል በጣም አጭርና የማይደጋገም ነበረ። ላወራው የፈለግኩት ብዙ ነገር ነበር። እግዚአብሔር ምስክሬ ነው። እኔን ለማውራትና ትንሽ እንኳን ወደ ልቤ ለመድረስ ምንም ጥረት አላደረገም። በተለይ የቄሱ ብዙ ሁቱ ዘመዶች በቤት ውስጥ ባሉበት ሁኔታ እኔን መጎብኘቱ ለእርሱ አስቸጋሪና አደገኛ እንደሆነ አውቃለሁ። ግን ቢሆንስ ታዲያ እንዲህ ይደረጋል? በአንድ በተገናኘንበት አጋጣሚ እንደለመንኩት አስታውሳለሁ።
እባክህ ትንሽ ጊዜ ወስደህ ማስታወሻ ቢጤ ጻፍ አድርገህ ለቄሱ ወይንም ለዱጄንዜ ሌሊት ምግብ ሲያመጡ ላክልኝ። ያንን ብቻ ነው የምፈልገው። ዮሐንስ፣ በቃ ስለ እኔ እያሰብክ መሆኑን፣ እንዴት ሆነች ብለህ እንደምትጨነቅ የሚያሳዩና ፍቅራችንን ሕያው ሆኖ እንዲቀጥል እንደምትፈልግ የሚያስታውቀኝን ትንሽ ቃላት።
ምንም እንኳን እንደሚጽፍ ቃል ቢገባልኝም ፈጽሞ አላደረገውም። በቀጣይ ጊዜ ሊያየኝ ሲመጣ የተወሰኑትን ያሳለፍናቸውን ውድ ጊዜያትን አንስቼ ልወቅሰው ሞከርኩኝ።
ቃል እንደገባሁ ለምንድን ነው ያልጻፍክልኝ? ምን አይነት ችግር እያሳለፍኩ እንደሆነ አይገባህም እኮ። ለምን ቸል ትለኛለህ?
ይኸውልሽ፣ አንድ ነገር ይገባኛል። ሌሎች ወንዶች በጭራሽ አይፈልጉሽም። እናም የምትይው ነገር አያስጨንቀኝም። ይገባሻል? በእነዚያ ቃላት ዮሐንስ በመካከላችን የቀረንን እንጥፍጣፊ ፍቅር አጠፋው። አምላክ ሁሉንም የፍቅር ስጦታ እንድንጋራና በየልባችን ተንከባክበን እንድናሳድገው ሰጥቶን ነበር። ዮሐንስ ግን ያንን ውዱን ስጦታ አባከነው። አድነው የማያድኑት። የመጀመሪያውን መልካም ዜና የሰማሁት ግድያዎቹ በከፋበትና የክፋት ስራዎች የየዕለት ተዕለት ተግባራት በሆኑበት ወቅት ነው። በሰኔ አጋማሽ ላይ ከተደበቅንበት ከ2 ወራት ገደማ በኋላ የቄሱ ልጅ ሴምባባ በመታጠቢያ ቤቱ መስኮት ስር ሆኖ ለጓደኞቼ ሲያወራ ሰማሁት። ያየኋቸውን ወይንም ያየ ሰው የነገራቸውን በአካባቢው በቅርቡ የተፈጸሙ ግድያዎችን ይጠቃቅሳሉ። እነዚህ የሚወራላቸው ግድያዎች ከሰማኋቸው ሁሉ አሰቃቂዎቹ ናቸው። ከልጆቹ አንዱ የማይታሰቡ አረመናዊ ተግባራትን ልክ ስለ እግር ኳስ ግጥሚያ እንደሚያወራ ሁሉ እንደ ዋዛ ሲገልጽ ሰምቼ ሊያስመልሰኝ ነበር። አንዷን እናት ያዛት፣ ሁሉም ተፈራረቁባት። ልጆቿን እንዲያርቁላት ቢጠይቃቸውም ባሏንና ሶስት ትንንሽ ልጆችን አንገታቸው ላይ ገጀራ ደግነው በማስገደድ አሳዩአቸው። ሁሉም የቤተሰቡ አባላት 8 ወይንም 9 ገዳዮች ሲደፍሯት እንዲያዩ አደረጓቸው። የእርሷ ሲበቃቸው ሌላውን ቤተሰብ ገደሉ። አሰቃቂ ወሬዎቻቸውን ሲያወሩ ራሴን ደገፍ አድርጌ ቆየሁ። እጅና እግሮቻቸው ከተቆረጡ በኋላ ሆነ ተብሎ በሕይወት እንዲቆዩ ስለተተዉ ልጆች፣ ድንጋይ ላይ ስለተወረወሩ ሕፃናትና በበሽታው እንዲለከፉ HIV በያዛቸው ወታደሮች እንዲደፈሩ ስለተደረጉ በአስራዎቹ ዕድሜ ላይ ላሉ ልጃገረዶች ያወራሉ። ከዚህ በኋላ ብዙ ብዙ ወሬ ቢከተልም ኖሮ እኔ ግን ጆሮዎቼን ይዤ በጸጥታ አምላኬን ተለማመንኩት። ወይ አምላኬ፣ እኔንም የሚጠብቀኝ ይህ ከሆነ አሁኑኑ ከአፍሪካ ልጆች ውሰደኝ። በገነት ከአንተ ልኑር፣ በዚች ወደ ሲኦል በተቀየረች ሀገር እኖር ዘንድ አትፍረድብኝ። ቆይቶ ይህ ውጭ ላይ የነበረው ውይይት ከጦርነት ወንጀሎች ወደ ጦርነቱ ራሱ ዞረ። የተወሰኑት ልጆች የመንግስት ወታደሮች ክፉኛ እየተሸነፉ ስለሆነ ኪጋሊ በቅርቡ በአማጽያኑ እጅ እንደምትወድቅ ተናገሩ። አማጽያኑ ካሸነፉ ሁቶች ምን እንደሚውጣቸው በማሰብ ሁሉም ተጨነቁ። ሴምቤባ ፈረንሳይ ወደ ሩዋንዳ ጦር ልትልክ እንደሆነ ስለመስማቱ ተናገረ። እርሱም ሆነ ጓደኞቹ ፈረንሳይ ከሁቱ መንግስት ጋር ጥብቅ ቁርኝነት ስላላት እፎይታ ያገኙ መሰሉ። ልጆቹ ፈረንሳይ የመንግስት ወታደሮቹን የቱትሲ አማጽያንን በመውጋትና ሩዋንዳን ከሀገሪቱ በማስወጣት የምታግዝ አድርገው ያስቡ ይመስላል። ያ ከሆነ ጦርነቱ ያቆማል። ገዳዮቹም ርኩስ ዓላማቸውን በአጭር ጊዜ ማስፈጸም ይቻላቸዋል። በመጀመሪያ ስለ ፈረንሳይ ወታደሮች መምጣትን ምን ሊሰማኝ እንደሚገባኝ እርግጠኛ አልነበርኩም። ብዙ ሰዎች የፈረንሳይ የጦር ኃይል የኢንተርሃማዊ ገዳዮችን በማሰልጠን እንዳገዘ ይናገራሉ። ስለዚህ ምናልባት ወታደሮቹን የሚመጡበት በእርግጥ መንግስቱን የዘር ፍጅቱን እንዲያጠናቅቅ ለማገዝ ይሆናል። ግን ያ ይሆናል ብሎ ለማመን አልቻልኩም። አይሆንም። ፈረንሳዩ ወደ ሩዋንዳ ከመጡ ቀሪው ዓለም ይከታተላቸዋል። ምስል አንሺዎችና ዘጋቢዎች ይኖራሉ። ይህም ማለት ዓለም ግድያዎቹን፣ ጭፍጨፋዎቹን ብሎም አስገድዶ ደፋሪዎችን ያያል ማለት ነው። በመሆኑም በሀብታም ሀገራት ያለው ሕዝብ እየተከተለ ያለውን ነገር በአይኑ ካየ፣ በእርግጥ ካየ የሆነ ነገር ማድረግ ይኖርበታል። የዘር ፍጅቱን ማስቆም አለባቸው። ፈረንሳዮቹ ምንም እንኳን ገዳዮቹን ያሰለጠኑ ቢሆንም መምጣታቸው ጥሩ ነው። ማናቸውም የውጭ ዜጋ ስቃያችንን ለዓለም ትኩረት ያበቃልናል። ወታደሮቹ በሰላም እንዲደርሱ ጸለይኩኝ። አምላክንም ስለላካቸው አመሰገንኩት። በሀገራችን ያላቸው ታሪክ ሲታይ ፈረንሳውያኑ አድነው የማያድኑ መሆናቸው እርግጥ ነው። በመታጠቢያ ቤቱ ሳለው የተቀበልኩት የመጣሁት ሐሳብ ግን አምላክ በእውነት በተአምራዊ መንገዶች መሄዱን ነው። ከጥቂት ቀናት በኋላ ስለ ዘመቻ ቱርኮይስ የሬዲዮ ዘገባዎችን የሰማን ቢሆንም ይህ የፈረንሳይ ወደ ሩዋንዳ ወታደሮችን የመላክ ዕቅድ ነው። ከፈረንሳይኛ ተናጋሪ ሀገራት የመጡት ወታደሮች ያን ያክል ከኛ ሩቅ ካልሆነው ከኪቩ ሐይቅ አቅራቢያ የጦር ሰፈር ያቋቁማሉ። ወታደሮቹ በጎረቤት ሀገር ከዛይር ከሩዋንዳ ድንበር አቅራቢያ ካለችው ጎማ ከተማ ሲደርሱ ሁቱ ባለስልጣናቱ በአየር ማረፊያው ትልቅ የእንኳን ደህና መጣችሁ ክብረ በዓል ይዘጋጅላቸዋል። የሁቶቹ የኪነ ጥበብ ቡድን በተለይ ለክስተቱ በተዘጋጀ መዝሙር ሊቀበላቸው በሬዲዮ ሰማን። ፈረንሳውያንን አሞግሰው የሁለቱን ሀገራት የረጅም ጊዜ ፍቅር የተሞላበትን ግንኙነት አወሱ። ዝግጅቱ ፈረንሳውያን ወደ ሩዋንዳ የመጡት ቱትሲዎችን ለመግደል እንደሆነ የሚያረጋግጥ መሆኑን ቄሱ ቢነግሩንም በሐሳባቸው አልተስማማውም። አምላክ በዚህ ሰዓት የሚያድነንን ሰው በመላክ በድጋሚ ለጸሎት ምላሽ እየሰጠኝ እንደሆነ እርግጠኛ ነኝ። የተባበሩት መንግስታት ድርጅት የፈረንሳውያኑን እቅድ ደግፈዋል። ይህም ጥሩ ተስፋ ነው። ወዲያውኑ እንደደረሱም ፈረንሳውያን ራሳቸውን ዓላማቸውን በሬዲዮኑ አስታወቁ። ሩዋንዳ የመጡት ለተረፉት ቱትሲዎች ከለላ ለማቋቋም መሆኑን ተናገሩ። ቱትሲዎች ወደ ምሽጎቻቸው መድረስ ከቻሉ ፈረንሳውያን ወታደሮች ያድኗቸዋል።
ተመስገን አምላኬ
ስል አንሾካሾኩኝ። ከተወሰኑ ቀናት በኋላ የፈረንሳውያኑ የጦር ጢያራ አካባቢያችንን መቃኘት ጀመረ። ልቦቻችንም አብሮ ሲንዣበቡ ጊዜ የተረፉት ሰዎችን እየፈለጉ መሆናቸውን እርግጠኞች ሆነን። ከሬዲዮ ዘገባዎች እንደተረዳሁት ፈረንሳውያኑን ሄደን እንዳናገኛቸውም አሁን እኛ ካለንበት በጣም ሩቅ ናቸው። ጦርነቱም ገና ስላልተጠናቀቀ በሺዎች የሚቆጠሩ የታጠቁ ገዳዮች ቱትሲዎችን ፍለጋ ገጠሩን በማሰስ ላይ ናቸው። ማድረግ ያለብን ነገር ለእኔ ግልጽ ነው። ቄስ ሙሪንዝ ትርፍራፊ ምግብ ይዘውልን ሲመጡ ያንን ሐሳቤን ሰነዘርኩኝ።
ሄደን ከፈረንሳውያን ወታደሮች ጋር ብንቆይ ይሻለን ይመስለኛል
ስል ነገርኳቸው።
ያ መጥፎ ሐሳብ ነው ኢማኪዮሊ። ቱትሲዎችን ሊያግዙን መጡ ብለሽ ማመን የለብሽም። እንዳዩአችሁ ይገድሏችኋል
አሉ እጃቸውን በማወናጨፍ ሐሳቤን አጣጥለው።
ችግር የለውም መምህሬ። ለእነዚህ የኢንተርሃማዊ ገዳዮች እኔን የመግደል እርካታ እንዲያገኙ ከማድረግ ይልቅ በውጭ ወታደር በፍጥነት በጥይት ብረሸን ይሻለኛል። በአሰቃዮቻችን ተዋርዶ ከመሞት በፈረንሳዮች እጅ በንጽህና መሞት ይሻላል።
ቄሱ ባልኩት ነገር የተደናገጡ ይመስላሉ። እኔና ሌሎቹ ሴቶች በመታጠቢያ ቤቱ ሆነን ቀን እስኪወጣ መጠበቅ እንደሚኖርብን ነገሩኝ። ከዚያ በኋላ ግን ሌሎች ሰባት ሴቶች ወደ እኔ እየጠቆሙና ራሳቸውን በጣም እየነቀነቁ በሐሳቤ መስማማታቸውን ቄሱ ተገነዘቡ። ሴቶቹ በመስማማት ራሳቸውን እየነቀነቁ ሳሉ
ከፈረንሳውያን ጋር በስደተኞች ምሽግ መኖሩ ወደ ጫካ ሄዶ አባሼ ከማግባት ይሻለኛል
ስል ተጨማሪ ሐሳብ ሰነዘርኩኝ።
ፈረንሳውያኑ ያድኑናል ወይንም ይገሉናል። ቄሱ የፈለገው ቢመጣ ግን እንደሚመስለኝ ከእነሱ ጋር እድላችንን ብንሞክር ጥሩ ነው።
ረዥም የእፎይታ ትንፋሽ ተንፍሰው ትከሻቸውን ነቀነቁ። በጥያቄዎቻችን በእርግጥም እፎይታ ተሰምቷቸዋል። ሰውየው ጦርነቱ ሲጀምር ከነበረው በላይ አሁንም ብዙ ሰው ተጨምሮባቸዋል። በመሆኑም ለእኛ ከለላ መስጠታቸው ቋሚ የሆነ ፈታኝ ጭንቀት አስከትሎባቸዋል።
ሁላችሁም የምትፈልጉት ወደ ፈረንሳዩ መሄድ ከሆነ የት እንዳሉ አጣራና እናንተን ወደዚያ መውሰዱ የሚቻል መሆኑን አየዋለሁ
ሲሉ በመጨረሻ ተስማሙ።
ግን ብዙም ተስፋ አታድርጉ። አሁንም ቢሆን ውጭ ላይ እጅግ አስቸጋሪ ነው። ከመንገዱ ላይ የታየ ቱትሲ ወዲያውኑ እኮ ይገደላል።
ቄስ ሙሪንዝ ተጨነቁ። በትንሿ መታጠቢያ ቤት ውስጥ ለ3 ወራት ያክል መጨናነቃችን አእምሯችንን እንዳያበላሸው ፈርተው ሊያነቃቁን ፈልገው ኖሯል።
አንድ ምሽት ስለ ፈረንሳይ ወታደሮች ወሬ ስንጠባበቅ ድንገተኛ ግብዣ ይዘውልን መጡ። ከቆለፉብን ጊዜ ጀምሮ ለመጀመሪያ ጊዜ ዋና ቤታቸው ጋበዙን። የተንቀሳቃሽ ምስል ትዕይንት እንጂ የተለየ ግብዣ አይደለም። በደረቅ ውድቅት በቤቱ የነበረው ሰው ሁሉ እንደተኛ ቄሱ ምትሃተ መስኮትና የትዕይንቱን መጫወቻ መሳሪያ ወደ አስቀመጡበት ባዶ መኝታ ክፍል ወሰዱን። ለወራት ከተቀመጥን በኋላ እግሮቻችን ስለተልፈሰፈሱ ግንቡ ላይ እንወድቅ ጀመር። ታዲያ ቢሆንም ቄሱ ካለንበት ስፍራ ትንሽ ለየት ያለ ቦታ ላይ ስላመጡልን አመሰገንኳቸው። እየተንሾካሾክንም ፈገግ አለን። ቄሱ ሰው እንዳይሰማን ስለፈሩ ትዕይንቱን ያሳዩን ድምፁን አጥፍተው ነው። እድለኝነታችን ደግሞ በዚያ ወቅት ጥሩ ከንፈር አንባቢዎች ስለወጣን መላውን ምስል ለመረዳት ምንም ችግር አልገጠመንም። የምስሉን ስም ብረሳውም ታሪኩን ግን በግልጽ አስታውሰዋለሁ። በአንድ በትምህርት ቤት የገፋ ሐኪሞች በሌሉበት የበረሃ መንደር ስለምትኖርና የሰዎችን ሕይወት ለማዳን ያለ ፈቃድ የሕክምና አገልግሎት ስለምትሰጥ መለስተኛ ሐኪም ነው። በዚህ መልካም ስራዋ ውንጀላው ቢደርስባትም በመጨረሻ ግን ትክክለኝነቷ ተረጋገጠላት። ባለድልና ታዋቂም ሆነች። ታሪኩ ያነሳሳል። በጣም የማስታውሰው ግን አንድ ወጣት ልጅ ብሽክሌሊትን በጫካ ውስጥ እየጋለበና እየዘፈነ የሚሄድበትን ትዕይንት ነው። ይህንን ሳይ መጀመሪያ የተሰማኝ የያገባኛል ስሜት ነው። የተጨነቅኩት ልጁ በገዳዮቹ ታይቶ እንዳይገደል ነው። ስለሆነም እንዲደበቅ ጮኬ ልነግረው ፈለግኩኝ። ከዚያም እውነተኛ ድርጊት አለመሆኑና በሩዋንዳ ያልተከሰተ መሆኑን አስታወስኩኝ። ቱትሲ መሆን በመሞት የሚያስቀጣ ወንጀል ያልሆነባቸው ሀገራት በዓለማችን እንዳሉ ሁሉ ረስቼዋለሁ። ልጁ ደህና መሆኑን ካወቅኩኝ በኋላ በመስኮቱ ዘልዬ ገብቼ አብሬው መሆኑን ፈለግኩኝ። ወደ ሳሩ ሮጬ ገብቼ ግሩም መዝሙር ዘምሬ አምላኬን ላስደስት ፈለግኩኝ። ሕፃናት በሚስቁበትና ማንም ሰው እንዲደበቅ በማይደረግበት ስፍራ መኖርን ተመኘው። አለመታደል ሆኖ በተንቀሳቃሽ ምስል ትዕይንቱ ምሽት ደስታችን በአጭር ተቀጨ። ከቄሱ የቤት ሰራተኞች አንዱ በታህት መስኮቱን ሰማያዊ ውጋገን ጭራሽ ካልጠበቅነው ክፍል ሲያንጸባርቅ አይቶ ኖሯል። ሽልማት ለማግኘት አስቦ ያየውን ሁሉ ለገዳዮቹ በማሳወቅ ለረጅም ጊዜ ቄስ ሙሪዝ ቤታቸው የሆነ ቦታ ቱትሲዎችን እንደደበቁ ሲጠራጠር እንደቆየም ይነግራቸዋል። የቄሱ ወዳጅ የሆነ አንዱ ቤታቸውን ለመፈተሽ እየተዘጋጀ ያለ እጅግ ትልቅ የገዳዮች ቡድን መኖሩን ያስጠነቅቃቸዋል። ለሳምንታት ያህል ጊዜ ቄሱ እንዳታለሏቸው ስላሰቡ በጣም መናደዳቸውን ይነግሯቸዋል። ቄሱ የተከሰተውን ነገር ሊነግሩን ሲመጡ በጣም የፈሩ ይመስላሉ። እንደዚያ ፈርተው አይቻቸው አላውቅም። በጉልበታቸው ወድቀው ከደረስንበት ጊዜ ጀምሮ ለመጀመሪያ ጊዜ እጆቻቸውን አጣምረው ስለ ነፍሳቸው ጸለዩ።
ጌታዬ ሆይ፣ እነዚህን ሴቶች ወደ አንተ የሚመጡበት ወቅት ከሆነ ቶሎ ውሰዳቸው።
ጸሎታቸው በፍጹም የሚመች ሆኖ አላገኘሁትም። ፈርተን ከምናውቀው በላይ አስፈሩን። አንድ ሰው ሊፈራ ይችላል ተብሎ ከሚታሰበውም በላይ።
ቄሱ ሰራተኛው እኛን በተንቀሳቃሽ ምስል ትዕይንቱ በኋላ ወደ መታጠቢያ ቤቱ ስንገባ ያየን ይመስሎታል? በእውነት የት እንደሆነን ያውቃሉ ብለው ያስባሉ?
ስላንሾካሾኩኝ።
ምን ምን እንደሚያውቁ እርግጠኛ እንኳን አይደለሁም፣ ግን ቶሎውኑ እናጣራዋለን። ገዳዮቹ መንገድ ላይ ናቸው። ስለ መታጠቢያ ቤቱ ካወቁና እዚህ ካገኟችሁ ሁላችንንም ይገሉናል።
እምነቴን ስጠብቅ ገዳዮቹ ስሜን ሲጠሩ ሰምቻቸዋለሁ። የፍርሃት ማት በውስጤ ተሰራጨ። ዲያብሎስም በድጋሚ በጆሮዬ አንሾካሾከ።
አሁን የት እንዳለሽ አውቀውታል።
አእምሮዬ ወደ ድሮ ተመለሰና ራሴን ሳትኩኝ። ለምን ስሜን ተጣሩ? እዚህ እንዳለው እንዴት ሊያውቁ ቻሉ? ወደ መታጠቢያ ቤቱ እየመጡ ይሆን እንዴ? አምላክን ለመጥራት ብሞክርም የምሰማው ብቸኛ ነገር ግን በቤቱ የሚያስተጋቡት የገዳዮቹ ክፉና አረመናዊ መዝሙሮች ጋር አእምሮዬ የተቆጣጠሩትን አሉታዊ ድምጾች ነው። ልብሶቼ በላብ ተጠምቀው እምነቴን ፍለጋ አፍጨረጨር ገባው። የመጡት በመቶዎች ሆነው ነው። ቄሱን የዛቻና የውንጀላ ማት ያወርዱባቸዋል።
የት ነች? የት ነው ያለችው?
ሲሉ አንባረቁባቸው።
እዚህ እኮ እንዳለች እናውቃለን። ፈልጓት፣ ኢማኪዮሌን ፈልጓት።
ከግንቡ በስተጀርባ በቄሱ መኝታ ቤት ናቸው። ከግማሽ ጋጥ ያነሰ ውፍረት ያለው ጭቃና እንጨት ይለየናል። እርምጃዎቻቸው ቤቱን አንቀጠቀጡት። ገጀራዎቻቸውና ጦሮቻቸው ከግንቡ ጋር ሲጋጩ ይሰማኛል። በረብሻው መካከል አንድ ሰው፣ የቤተሰቤ ወላጅ የሆነውን ሰው ድምፁን መለየት ቻልኩኝ።
399 በረሮችን ገድያለሁ
በማለት ጉራውን ይነፋል።
ኢማኪዮሌ 400 ታደርግልኛለች። ይህም ቀላል የሚባል እኮ ቁጥር አይደለም።
በጥጋቷ እንደተሸሸኩኝ ዲያብሎስ በጆሮ ይሳለቅብኛል።
ስምሽን ያውቃሉ፣ ስለዚህ እንዳለሽ ያውቃሉ። አሁን አምላክሽ የት አለ?
ገዳዮቹ ቄሱን ተጫኗቸው።
ቱትሲዎቹ የት ናቸው? ካገኟቸው ምን እንደምናደርጋቸው ታውቃለህ? የት አለች? ቄሱ ኢማኪዮሌ የት ነች? መጨረሻ የታየችበት ስፍራ እዚህ ነው። የት ነው የደበቃት አንተ?
መንፈሴ በፍርሃትና ጥርጣሬ ክንዶች ላይ ተመልሶ ወደቀ። እናም ገዳዮቹ መጀመሪያ በሚመጡበት ጊዜ ከፈራሁት በላይ በጣም ፈራው። ድምጾቻቸው ስጋዬን ሸነታተሩት። በመቀጣጠል ላይ ያለ ከሰል ላይ የተኛው ያክል ተሰማኝ። ሁለመናዬን የህመም አበሳ ዋጠው። ሺህ የማይታዩ መርፌዎች በሰውነቴ ላይ ተሰነከሩብኝ። ቢሆንም ግን ለመጸለይ ሞከርኩኝ። ውድ እግዚአብሔር፣ ስለ እምነቴ መድከም ማረኝ፣ እለምንሃለሁ። እንደምትምረንም አውቃለሁ። በዚህ ቤት ውስጥ ካለው እርኩስ መንፈስ ታይላለህ። ገዳዮቹ ተንቀሳቃሽ ምስሉን ባየንበት ክፍል ቤት ዕቃዎቹን ያገላብጣሉ። የኔን ስም ደጋግመው ይጠሩታል።
ኢማኪዮሌን እንፈልጋታለን። ኢማኪዮሌን መግደያችን አሁን ነው።
ጆሮዎቼን በእጆቼ ይዤ ከገዳዮቹ ገጀራዎች አንዱ የኔ እንዲሆን ጆሮዎቼንም ቆርጬ መስማት እንዳቆም ተመኘው። ወይ አምላኬ! ጮክ ብዬ መጸለይ ጀመርኩኝ። ምንም ቃላት ግን ማውጣት አልቻልኩኝም። ለመዋጥ ሞከርኩኝ፣ ጉሮሮዬ ግን ተዘጋ። ምንም ምራቅ አልነበረኝም። አፌም እንደ ከብት ደርቋል። አይኖቼን ጨፈንኩኝ። ብጠፋም ተመኘው። ድምፁ ግን እየጨመረ መጣ። ምንም አይነት ምህረት እንደማይደረግልኝ አውቃለሁ። አእምሮዬም አንድ ሐሳብ ብቻ ያስተጋባ ጀመር። ከያዙኝ ይገሉኛል፣ ከያዙኝ ይገሉኛል፣ ከያዙኝ ይገሉኛል የሚል። መጽሐፍ ቅዱሴን በአፌ ያዝኩኝና በጥርሶቼ መካከል ጥብቅ አድርጌ ነከስኩት። የእግዚአብሔርን ቃላት ልውጣቸው ፈለግኩኝ። ወደ ነፍሴ ጥግ ጭልጥ አድርጌ ማስገባትን ተመኘው። ጥንካሬውን በድጋሚ መፈለግ አሻኝ። ለረጅም ጊዜ ሲያስቸግረኝ የነበረው አሉታዊ ኃይል ግን በአእምሮዬ አስፈሪ ምስሎችን ያሳየኝ ይዟል። ገዳዮቹ ሲያገኙኝ ምን እንደሚያደርጉኝ ታየኝ። ግርፋቴን፣ ማሸማቀቁን ብሎም ግድያውን ሁሉ አየው። ተው እግዚአብሔር እባክህን፣ በጸጥታ ጮኩ። በዚህ ውስጥ እንዳልፍ ምን ነው ፈለግ? ስለምን? ፍቅሬ ላንተ ለማሳየት ምን ላድርግ? አንተው እንደምታድነን ለማመን እፈልጋለሁ። ከዚህ የበለጠ እምነት እንዴት ሊኖረኝ ይችላል? በጣም እየጸለይኩኝ ነው። እግዚአብሔር በጣም ግን በጣም ቀርበዋል። በቃ በጣም ደክሜያለሁ። እግዚአብሔር ሆይ ደካክሜያለሁ። ራሴን የሳትኩ መሰለኝ። በቤቱ ዙሪያ የሚሰማው የገዳዮቹ ጆሮን እንደ መብረቅ የሚያደነቁር ድምፅ እስኪቀዛቀዝና በሩቅ የሚሰማው ሁካታ እስኪሆን ድረስ ራሴን መግዛት የሚባል ነገር ከኔ ሸርተት አለ። ከዚያም ተኛው። የኢየሱስንም ጣፋጭ ሕልም አልም ገባው። ከሌሎቹ ሴቶች በተለየም እንደ ላባ ተንሳፈፍኩኝ። ከበታቼ በወለሉም ላይ መጽሐፍ ቅዱሳቸውን በራሳቸው ላይ አድርገው እግዚአብሔርን ለምሕረት በመለማመን ሲንቀጠቀጡ አየኋቸው። ቀና ስል ኢየሱስን በወርቃማ ብርሃን ታጅቦ ከበላይ ሲያንዣብብ አየሁት። እጆቹም ወደ እኔ ተዘርግተዋል። ፈገግ ስል ለሳምንታት ኩርምት በማለት የተነሳ በሰውነቴ ላይ የነበሩት ቋሚ ህመሞች ጠፉኝ። ምንም አይነት ረሃብ፣ ጥምም ሆነ ፍርሃት የለ። በጣም ሰላም ተሰማኝ፣ ደስም አለኝ። ከዚያም ኢየሱስ ተናገረ።
ተራሮች በእምነት ይገፋሉ ኢማኪዮሌ። እምነት ግን ቀላል ቢሆን ሁሉም ተራሮች ይሄዳሉ። በእኔ ካመንሽብኝ መቼም ቢሆን እንደማልተውሽ እወቂ። በእኔ እመኚ፣ ምንም አይነት ፍራቻም አይኑርሽ። በእኔ እመኚ፣ አድንሽም አለሁ።
መስቀሌን በዚህ በር ላይ ስለማኖረው አይደርሱብሽም። እመኝብኝ፣ ትኖሪማለሽ። ወደ ወለሉ በድንገት ተመልሼ ሌሎቹን ተቀላቀልኩኝ። አይኖቻቸውን አሁንም እንደጨፈኑ ነው። የኔ አይኖች ግን በመታጠቢያ ቤቱ በር ፊት ለፊት ከግንቡ ግንብ በተንጣለለው አንጸባራቂው ነጭ የብርሃን መስቀል ላይ አፍጠው በሰፊ ተከፍተዋል። ሳየውም አንጸባራቂው ኃይል ፊቴን ነካው። እንደ ፀሐይ ሁሉ ቆዳዬን አሞቀው። በደመ ነፍስም ገዳዮችን የሚመስል አንዳች መለኮታዊ ኃይል በመስኮቱ እየወጣ እንደሆነ አወቅኩኝ። እንደምንጠብቅና ደህና እንደምንሆን ተገለጠልኝ። ስለሆነም የአንበሳ ጥንካሬ እንዳለኝ ሁሉ ተሰማኝ። ዘልዬም ቆምኩ። አምላኬን በፍቅሩ ድጋሚ ስለነካኝ አመሰገንኩት። ከዚያም ሌሎቹን ቁልቁል አየኋቸው። በመታጠቢያ ቤቱ ቆይታዬ ለመጀመሪያና ለመጨረሻ ጊዜ አብረውኝ ባሉት ሰዎች ላይ ጮኩባቸው።
ምንም አንሆንም፣ እመኑኝ፣ ሁሉም ነገር ጥሩ ይሆናል።
የድምፁ ጉልበት በፊታቸው ላይ እንደተሰነዘረ ጥፊ ሁሉ መታቸው። እንደ እብድ አይተውኝ ተንጠራርተው ወደ ወለሉ ሳቡኝ። ፈገግ አልኩ። ምንም እንኳን ከዚያ ወዲያ መስቀሉን በበሩ ላይ ማየት ባልችልም እዚያ እንዳለ ግን አውቃለሁ። ገዳዮቹ ከቤቱ ሄደዋል። እየዘመሩ ሲሄዱ ሰምቻቸዋለሁ። ሌሊት ቄሱ ሊያዩን መጡ።
በቀጥታ የሄዱት ተንቀሳቃሽ ምስሉን ወዳሳየኋቸው ስፍራ ነው
ሲሉ አብራሩልን።
ክፍሉን ገነጣጠሉት። ምንም ማግኘት ሳይችሉ ሲቀሩ ሰራተኛዬን በድብደባ ሲቦጫጨቁት ምንም አልቀራቸው። ይቅርታ ጠይቀው ሄዱ። ምንም ይህ ስፍራ ለእናንተ ደህንነት ከአሁን በኋላ ጥሩ አይደለም። ሰራተኛዬን አባርሬዋለሁ። አሁን ተናዷል፣ ጥርጣሬም ገብቶታል። ከሌሎቹ ሰራተኞች ጋር ጓደኛ ስለሆነ ከአሁን በኋላ እርግጠኝነት ሁሉም እያንዳንዷን እንቅስቃሴን ይከታተላሉ። ብቻ የፈረንሳዮቹ ወታደሮች ወደ አካባቢያችን በቶሎ እንዲደርሱ ተስፋ እናድርግ።
ቀጣዩን ሳምንት በሙሉ እየተደናገጥን ሰነበትን። ገዳዮቹ እንደገና ብርበራ አደረጉ። የቄስ ሙሪንዝን መኝታ ቤትም የተደበቀ ቱትሲ ፍለጋ አተራመሱት። እንደገና እንደሚመለሱ ማስጠነቀቁ። ቄሱ ክትትል ውስጥ እንደገቡ በጣም ሰግተው ምግብ የሚያመጡልንን ጊዜ ቀነሱ። ተርቦ መሞትን ከገዳዮቹ እንደምናመልጥበት እርግጠኛ መንገድ ሆኖ አገኘነው እያለን ለመቀለድ ሞከርን። ችጋሩ ግን ክፉኛ ጋጠን። ከሐምሌ ወር መጀመሪያ ከቀሪዎቹ ወንድ ሰራተኞች አንዱ የመኝታ ቤቱን በር ሲያንኳኳ ሰማነው።
ቄሱ፣ ከዚያ መታጠቢያ ቤት ውስጥ ከገባሁ ለረጅም ጊዜ ሆነኝ እኮ። ለምን አሁን አላጸዳዳለሁትም?
አከርካሪዎቻችን ድንጋይ ሆኑ። ይህ ስቃያችን አያልቅ ይሆን?
የመታጠቢያ ቤቱ ነገር እንኳን አያሳስብህ
ሲሉ ቄሱ መለሱ።
እኔ እኮ ራሴ አጽድቼዋለሁ።
እንዴ፣ እርሶ ያንን ማድረግ የለብዎትም። ያ እኮ የኔ ስራ ነው።
ያስገቡኝና ፀሐይ ላስመስልሎት። አይ ቁልፉ ጠፍቶብኛል። ስለዚህ እዚያ ያለውን መጸዳጃ እየተጠቀምኩኝ አይደለም እንዴ? አሁን ወዲያ አይደለኝ። መረበሽ እንኳን አልፈልግም።
ምናልባት እኮ ያለ ቁልፍም ልከፍትሎት እችላለሁ።
ሂድ፣ መረበሽ አልፈልግም አልኩ እኮ አይደለም እንዴ?
በ3 ወራት ውስጥ ሰው መታጠቢያ ቤቱን ላጽዳ ብሎ ሲጠይቅ የመጀመሪያው ነው። ስለዚህ ሰራተኛው እኛ የት እንዳለን የደረሰበት ይመስላል። ወደ ገዳዮቹ ሄዱ በትክክል የት እንደሚፈልጉ እንደሚነግራቸው አወቅንና በቤቱ ያላዩትን ብቸኛውን ክፍል እንደሚጠቁማቸው ጠረጠረን። በጭንቀት የምናደርገው ነገር ጠፋን። ሰራተኛው ከሄደ በኋላ ቄሱ እኛ ጋር መጥተው ወዲያውኑ ገዳዮቹ ጋር ይሄዳል ብለው እንደማያስቡ ነገሩን።
የባለፈውን ሰራተኛ ቱትሲዎችን የት እንዳዩ በጠቆማቸው ስፍራ ቱትሲዎችን ስላላገኙ ሊገድሉት ምንም ያክል አልቀራቸው
ሲሉ አብራሩ።
ስለዚህ ይህኛውም ማረጋገጫውን እስኪያገኝ ድረስ ይጠብቃል። ወደ እነሱ ዛሬ ላይሄድ ይችላል፣ ግን በእርግጠኝነት በቶሎ ይሄዳል።
ጊዜያችንን ሳንጠቀምበት እንዳይቃጠልብን በመፍራት እርስ በርሳችን ተያየን።
ዛሬ ጠዋት የፈረንሳይ ወታደሮች በዚህ አካባቢ የተረፉ ቱትሲዎቹን እየፈለጉ እንደሆነ ሰምቻለሁ። ዛሬ አናግራቸዋለሁ። አደራ እኔ በሚሄድበት ጊዜ በጣም ጸጥ በሉ
አሉ ቄሱ በቤት ፈጥነው እየወጡ። እንደሄዱም የቤት ሰራተኛው ያሰቃየን ጀመር። ቀኑን በሙሉ ከመታጠቢያ ቤቱ መስኮት ውጭ ሲመላለስ ሰማነው። ድምፅ ወይንም ማናቸውንም እንቅስቃሴ ለመስማት እንደሆነ አውቀንበታል። ወደ ገዳዮቹ ከመሄዱ በፊት ጥርጣሬዎቹን ሁሉ ለማረጋገጥ ይሞክራል። ለሰዓታት አንዲት የሰውነት ክፍል እንኳን አላንቀሳቀስንም። አንዴማ በርጩማ ወይንም ጠረጴዛ ነገር ከመስኮቱ በታች አስጠግቶ ሲንጠላጠልና የእርሱም ጥላ ከመጋረጃው ትይዩ ሲታየን ራሳችንን ልንስት ምንም ያክል አልቀረንም ነበር። እግዚአብሔር ይመስገን መስኮቱ ላይ አልደረሰበትም። ቀኑ ሙሉ ግን እዚያው ሲጠብቅና ሲያዳምጥ ቆሞ ዋለ። ምንም እንኳን ቀኑ ሙሉ በደም ስሬ በተረጨው የፍርሃት ፍሳሽ ምክንያት ቀፈፍ ብሎኝ ብውልም በኋላ ላይ ልጁን አንድ ሰው ጠራውና ትንሽ መላወስ ቻለን። ቄሱ በዚያ ምሽት ጥሩ ዜና ይዘውልን ተመለሱ። ምናልባት ደርሰውኝ ከሚያውቁት ወሬዎች ሁሉ እጅግ ተወዳጁ መሆኑ ነው።
የፈረንሳይ ወታደሮች አግኝቻቸው ስለ እናንተ እኮ ነገርኳቸው። ያሉበት ስፍራ ከዚህ አይርቅም። ዛሬ ሌሊት እነርሱ ጋር እንደምወስዳችሁም ነግረውኛል። ሌሊት 8 ወይንም 9 ሰዓት አካባቢ ላይ።
ጆሮቻችንን ማመን አልቻለም። በስተመጨረሻ ይኸው መታጠቢያ ቤቱን ለቀን ልንሄድ ነው። የተመካከረን ይመስል በአንድነት ተመስገን አምላኬ በማለት በአንድ ጊዜ አንሾካሾክን። ቄሱ ግን በአንዴ ስሜታችንን አንኮታኮቱት።
አዎን ተመስገን አምላኬ
አሉ።
እጅግ የሚዘገይባችሁ አይሆንም ብዬ ተስፋ አድርጋለሁ። ወታደሮቹን ትቼ ከሄድኩኝ በኋላ አንድ ወዳጄን አግኝቼው ገዳዮቹ መልሰው ወደ እኔ ቤት ለአሰሳ ሊመጡ እንደሆነ ነገረኝ። እዚህ የሚመጡት አንድም ዛሬ ማታ አሊያም ነገ ጠዋት ነው። እስኪ ነገ በሆነልን ብላችሁ ጸልዩ።
በጽኑ ጸለይን። የምንሸክፈው ኮተት የለንም። ያሉን ብቸኛ ንብረቶች ለ3 ወራት በተከታታይ የለበስናቸው ልብሶች ናቸው። አሁንም ቢሆን መታጠቡ አይታሰብም። ቢሆንም ግን ፀጉራችንን እርስ በርሳችን በመጎናጎን ራሳችንን አረካን። የፈረንሳይ ወታደሮችን ስናገኝ በተቻለ መጠን ቆንጆና የሚቀበሉን ሆነን ለመቅረብ ፈልገናል። ባለንበት ሁናቴ ራሳችንን ለማሳመር አለመቻሉ ምንም አልገባንም። ቄስ ሞሪንስ ከሌሊቱ 8 ሰዓት ላይ መጡና ልጆቻቸውን ቀስቅሰው ለእኛ እስኪነግሯቸው ድረስ በመኝታ ቤታቸው እንድንጠብቅ ነገሩን። እየጠበቅን ሳለ መልካችንን በመኝታ ቤቱ መስታወት አየን። ከደረስንበት ጊዜ ጀምሮ ገጽታችንን ነጸብራቁን ስናይ የመጀመሪያችን ሲሆን እንዴት ክው እንዳለን መግለጽ እጅግ ይከብደኛል። የቆሙ ሙታን መስለናል። ጉንጮቻችን ሟሸውና አይኖቻችንም ወደ ሰገባዎቻችን ተደብቀው ራሶቻችን ቀፎ መስለዋል። የጎድን አጥንቶቻችን አግጠው ወጥተው ልብሶቻችንም መወልወያ ላይ የተንጠለጠለ ማግ መስለው በላያችን ተሰቅለዋል። ሁለመናችን ሟሿል። ወደ መታጠቢያ ቤቱ ስገባ 52 ኪሎ ግራም እመዝን ነበር። ስወጣ ግን 30 ኪሎ ግራም ሆኛለሁ። ልሞት ምን ቀረኝ? ቆይ ሁላችንም እንባ እንባ አለን። ቄሱ ከ10 ልጆቻቸው ጋር ሲመለሱ ሁሉም ከለጭምና ከዱጄንዜ በስተቀር በፍጥነት ወደ ኋላቸው አፈገፈጉ። ስለ እውነት ተደናግተዋል። እጅጉን ግራ ተጋብተዋል። ሴቶቹ ልጆችም ማልቀስ ጀመሩ። አንደኛዋ እንዲያውም በቤቱ ጭራቆች፣ የቱትሲ ጭራቆች ከሞቱበት ተነስተው ሊገሉን መጡ ስትል ቄሱ ዝም እንድትልና እንድትረጋጋ ነገሯት። ከዚያ በኋላም ምኖች እንደሆነ ገለጹላቸው። እያንዳንዳቸው እነርሱ ሳያውቁ ይህንን ያክል ጊዜ እዚያ መኖራችንን ማመን ተሳናቸው። እውነትም ሰዎች አለመሆናችንን ራሳቸውን ለማሳመን ይረዳቸው ዘንድ ነካኩን። የፊትና የጎድን አጥንቶቻችን ክርኖቻችንን ደባበሱን። 100 ጥያቄዎች አሏቸው። የት ነበራችሁ? እዚያ እንዴት ለሁላችሁም ሊበቃችሁ ቻለ? ምን ትበሉ ነበር? እዚያ ለምን ያክል ጊዜ ቆያችሁ? እንዴት እንደዚያ ዝም ልትሉ ቻላችሁ? ገላዎቻችሁን ታጥባችሁ ነበር ወይ? አታወሩም ወይ? ቁጭ ብላችሁ እንዴት እንቅልፍ ሊወስዳችሁ ቻለ? ልንመልስላቸው ብንሞክርም ከመቆማችን የተነሳ ደከመን። ጡንቻዎቻችንና መገጣጠሚያዎቻችን ወለል ላይ ብዙ ወራት ካለፏቸው በኋላ ለምን ቆማችሁ እያሉ አፍ አውጥተው ይጮሁብናል ማለት ይቻላል። ቄሱ ለልጆቻቸው በደንብ እንዲያዩ ነገሯቸው።
በእግዚአብሔር ጸጋ ግን አንዳችሁ እንኳን እዚህ አልደረሳችሁ
በማለት አስታወሷቸው ልጆቻቸውን።
እድል የገፋቸውን እንደነዚህ ሴቶች ያሉትን በችግር ጊዜ ለመድራት እድሉ ካጋጠማችሁ መተባበራችሁን እርግጠኛ ሁኑ። የራሳችሁን ሕይወት አደጋ ላይ እንድትጥሉ የሚያስገድዳችሁ ቢሆንም እንኳን ፈጣሪ እንድንኖር የሚፈልገው እንዲህ ነው።
ልቤ ለቄሱ በመጠኑም ተለሳለሰች። ባለፉት ጥቂት ወራት በእርግጠኝነት በአመላቸው የተናደድኩባቸው በርካታ ጊዜያት ነበሩ። የተናገሯቸውም ድንቁርናን የሚንጸባረቅባቸው የተወሰኑ ነገሮች ስሜትን ጎዳው አልጎዳው ብለው እንደማይጨነቁና ከእኔ እንደሚታይባቸው የሚያስረዱ ነበሩ። ቢሆንም ለእኛ ሲሉ ሁሉ ነገራቸውን አደጋ ላይ ጥለዋል። የሕይወቴን አዲስ ምዕራፍ ልጀምር እዚያ እንደቆምኩኝ በጣም አመሰገንኩኝ። አምላክንም እኛ ከሄድን በኋላ እኚህን ሰው እንዲጠብቅልን ለመንኩት። ልጆቹ አባታቸውን ኩራት፣ እኛን በሐዘን የታዩን ከሴምቤባ በስተቀር ሁሉ መሆናቸው ነው። ሴምቤባ ከሳምንታት በፊት ለአባቱ ቱትሲዎች ሊገደሉ ይገባቸዋል ሲል የሰማነው ልጅ ነው። አሁን ይኸው ጥግ ላይ ቆሞ ወለሉ ላይ በንዴት አፍጧል። በወቅቱ አንድ ቀን እርሱ የእግዚአብሔር እውነትና ምሕረትን እንዲያገኝ ከስፍራው ሳንሄድም ለገዳዮቹ ስለኛ እንዲናገር ጸለይኩኝ። መጀመሪያ ስታየን ከቤቱ ሮታ ወጥታ የነበረችው ሺሞ የተባለችው ልጃቸው አንድ ፎጣና ከሹራቦቿ አንዱን እንድንለብስ ሰጠችን። በተቻለን መጠን ጥበቅ አድርጋ አቀፈችን። በኋላም እንደምትጸልይልኝ ነገረችኝ። ከዚያ ሁሉ መለየትና መቸገር በኋላም ፍቅር የሚለግሰኝ ሰው ማግኘቴ በቃላት ከምገልጸው በላይ ውስጤን ነካኝ። ስምንታችን የቀሩትን የቄሶቹ ልጆች ከተሰናበትን በኋላ ቄሱ ከመታጠቢያ ቤቱ ወደ ንጹሕ የምሽት አየር ወደ ውጭ አስወጡን።